ንጉስ ይባላል። የ11 ዓመት ልጅ ሲሆን የስድስተኛ ክፍል ተማሪ ነው። ጎበዝ ተማሪ ሲሆን በተለይ ለሂሳብ ትምህርት የተለየ ፍቅር አለው። ሂሳብ ትምህርት ይከብደናል ለሚሉት እንዲህ ይላል።
ሁሌ እንጠላለን ባለን ቁጥር እኛም እየጠላ ነው እየጠላ ነው ስለምንመጣ ምንም የስሜት የለንም ለምናጠናበት። ሁሌ ፈተና ደግሞ ሲመጣ ስናጠና ስለምንረሳው X ይገባብናል። በተለይ ደግሞ ሂሳብ ያስጠላናል፣ ይከብዳል የሚለውን አመለካከት ለማጥፋት ነው እኛም እየሰራን ያለ ነው። ሁላችንም ደግሞ ከተጋገዘን በተለይ ይሄ ሂሳብ የሚከብዳል የሚለውን አባባል ማጥፋት ከቻልን፣ ካጠናን በስነ ስርዓት ሂሳብ ቀላል ትምህርት ይሆናል።
በየዓመቱ የሚካሄደው ሀገር አቀፍ ውድድር ላይም ዳዊት ለዘንድሮ ለሶስተኛ ጊዜ ተወዳድሯል። ያለፉት ጊዜያቶችንም በውድድሩ ጥሩ ውጤትም አምጥቷል።
አሁን እኔ ለሶስተኛ ጊዜ ነው ስወዳደር የነበረው እና አሁን ጥናቴን ስለጨረስኩኝ አሁን ከ50 ከተሞች ውስጥ አንደኛ ለመውጣት ነው እያሰብኩ ያለሁት። ያው እንግዲህ ከነዛ ውስጥ አንደኛ መውጣት ያው ከባድ ስለሚሆን ግን ከዛ ውስጥ ተግቼ እየሰራሁ ነው ያለሁት።
ሶሮባን ቃሉ ጃፓንኛ ሲሆን በእንግሊዝኛ ከአባካስ ጋር የተቀራረበ ሲሆን በዋናነት የሂሳብ መረጃ መሳሪያ ነው። ሶሮባን የመጀመሪያውም ኮምፒውተርም ነው። በሀገራችን ኢትዮጵያ በየዓመቱ ሀገር አቀፍ የሂሳብ ውድድር ይካሄዳል። ዓላማውም የሀገራችን ተማሪዎች በዓለም አቀፍና በአህጉር አቀፍ ውድድሮች ላይ በመሳተፍ የሀገራቸውን ስም በሂሳብ የሚያስጠሩ ተማሪዎችን ማዘጋጀትና እንዲወዳደሩም ማገዝም ነው።
ለውጭ ውድድሩ ሲዘጋጁ አሁን እንዳውም በ Mathematical Association ባልኩሽ ከስዊድን ጋር በመተባበር ወደ አፍሪካ ውድድር ለማድረግ እየተሄደበት ነው። አምና አገር ውስጥ ተጀመረ። አሁን ወደ አፍሪካ ሊሄድ ነው። ከዛ ዓለም አቀፍ ውድድር ላይ እና በጣም ከሌላ ዓለም ምንም የሚሰንፉ ተማሪዎች አይደሉም።
ንጉስ፣ እየተከታተልከኝ ነው?
አቤት። አዎ።
5 ሚሊየን ሲደመር 2 ሚሊየን ሲደመር 4 ሚሊየን ሲቀነስ 3 ሚሊየን ሲደመር 3879።
5 ሚሊዮን ሲደመር 2 ሚሊዮን ሲደመር 4 ሚሊዮን ሲቀነስ 3 ሚሊዮን ሲደመር እሺ።
መልስ?
8,003,879።
በትክክል ተመልሷል። ለሂሳብ ትምህርቱ፣ ለትምህርቱ ለሁሉም እንዲያጠና አግዞታል። ትልቁን ድርሻ ነው የወሰደው ማይሶሮባን ማለት ነው። እሱ ላይ ትኩረት አድርጎ በመስራቱ ትልቅ ነገር ነው እና እገዛ የምናደርግለት ባስጠኒም ነው። የሚፈለግበት ቦታ፣ መሄድ ያለበት ቦታ ሁሉ ሄዶ እንዲያጠና ከጎኑ ነን እኛ። የሚፈልገውን ነገር ሁሉ እያደረግንለት እሱም አላሳፈረንም። ያለውን ነገር ትልቅ ስራ፣ ትልቅ ድል ነው እየሰጠን ያለው።
ጉብዝና ያሸልማል በሚል መሪ ቃል ተማሪዎች እውቅናን መስጠትና ማበረታታት ሲሆን ውድድሩም አጠቃላይ ስድስት ዙሮች ሲኖሩት ከ1 እስከ 5 ዙር በከተማ ደረጃ ሲከናወን ስድስተኛው በሀገር አቀፍ ደረጃ ሁሉም ከተሞች በአዲስ አበባ ተገናኝተው የመጨረሻውን ውድድር ለከፍተኛ ሽልማት ይወዳደራሉ።
ጉብዝና ያሸልማል በሚል መሪ ሀሳብ እንግዲህ በየዓመቱ ሀገር አቀፍ የሂሳብ ውድድር ይካሄዳል። ውድድሩ ተማሪዎች በዓለም አቀፍ ደረጃ ሀገራቸውን ማስጠራት የሚችሉበትን እድል ይፈጥርላቸዋል ተብሎ ይታሰባል። ከዚህ ጉዳይ ጋር በተገናኘ ተጨማሪ ሀሳብ እንዲያጋሩን እዚህ ስቱዲዮአችን እንግዳ ጋብዘናል። የማይሶርባን ኢትዮጵያ መስራችና ስራ አስኪያጅ ከበደ አጥናፉ ናቸው እንግዳችን። ከእሳቸው ጋር ቆይታ እናደርጋለን።
አቶ ከበደ ስለመጡ እናመሰግናለን። በቅድሚያ ብናነሳው ጥሩ የሚመስለኝ ጉዳይ በተለይ የሂሳብ ትምህርት ጋር ተያይዞ ከፍተኛ የሆነ ችግር አለ እኛ ሀገርና ለምንድን ነው ዝቅተኛ የሆነ ውጤት የሚስተዋለው? በተለይ ሂሳብ ትምህርት ከባድ ነው የሚል አመለካከትም አለና ይህ ከምን የመነጨ ነው ብለን መውሰድ እንችላለን?
አመሰግናለሁ። ማይሶሮባን ኢትዮጵያ በዋነኛነት የተነሳበት ዓላማ የሂሳብ ትምህርት ይከብዳል የሚል የተሳሳተ አመለካከትን ለማስወገድ ነው። አንተ ወደ ጠየከኝ ጥያቄ ግን ስንመለስ ዋና መሰረቱ ከመጀመሪያው ገና ትምህርት ሲጀመር ጀምሮ ነው የሂሳብ ትምህርት እውቀት የሚጀምረውና ከመጀመሪያው ከመሰረቱ ጀምሮ በተሻለ መጠን በተግባር በታገዘ መልኩ ትምህርቶች ቢካሄዱ ሂሳብ ትምህርት ይከብዳል የሚለውን አመለካከት ያስወግዳል። አሁን ቀድሞ ሲተላለፍ የነበረውን ይሄ አባከስ አራቱን የሂሳብ ስሌቶች እነዚህ መደመር፣ መቀነስ፣ ማባዛትና ማካፈል በአጭር ጊዜ ውስጥ ተማሪዎች መሰረታዊ የሚባል የሂሳብ እውቀቶችን የሚጨርሱበት የክፍል level ነው። ስለዚህ ተማሪዎች ሂሳብን ሲጀምሩ በሽምደዳ መልክ ባይሆንና በተግባር ቢሆን ሂሳብ ትምህርት ይከብዳል የሚለውን ከ base ኡ ጀምሮ እያስተካከሉት ይመጣሉ።
ምናልባት አመለካከቱ ከየት የመጣ ነው?
አመለካከቱ እንዴት መሰል፣ አሁን ሌላ አንድ ትምህርት ብታነሳ ታነብና ትይዘዋለህ፣ ለሁልጊዜ ያገለግላል። Mathematics ላይ ያቺ አንዷ እውቀት በጣም በብዙ መንገድ እንደ problem solving ነገር አይነቶች ላይ ትኩረት ያደርጋል። እና ለምሳሌ አንድ ቀልድም ታስታውስ እንደሆነ አንድ ልጅ 1 ሲደመር 4 5 ተባለች። በሚቀጥለው ቀን ስትሄድ 2 ሲደመር 3 5፣ እንዲሁ አምስት የሚመጡ በርከት ያሉ ነገር ሲነገራት በማግስቱ እማዬ እኔ ትምህርት ቤት አልሄድም አይነት ነገር። እና ሰፋ አድርገን ነው የ mathematics skill ኦቹ ለልጆቹ ሰፋ ባለ መንገድ አንድ፣ ሁለተኛ ደግሞ አንድ ሁለት ሞክረህ catch አታደርገው፣ በደንብ መሞከር አለብህ። ዓለም የሙከራ ውጤት ነች። ዓለም ላይ ደግሞ በቴክኖሎጂ በጣም ከፍተኛ ደረጃ የተደረሰው በ mathematics እውቀቱ ስለሆነ ልክ እንደዛው ተማሪዎች በ mathematics እጅግ በጣም ጎበዝ እንዲሆኑ መሞከር መሞከር ነው። አንድ የተወሰነ ጊዜ ሞክረው ከገባቸው ግን ደግሞ የመጨረሻው ቀላሉ ትምህርት mathematics ነው።
Maths ይከብዳል የሚለው አመለካከት አመለካከት ላይ ብቻ የቀረ አይደለም፣ ውጤት ላይም በጣም ተጽዕኖ ያደርጋል። እና እንደው የተማሪዎችን ውጤት እንዴት ነው ማሻሻል የምንችለው?
የተማሪዎችን ውጤት ለማሻሻል አንደኛው እኛ ብለን ያሰብነው ነገር ተማሪዎች አንድን ትምህርት ሲማሩ አብሮ ማነቃቂያ ነገር መኖር አለበት ነው። ለምሳሌ አንድ 2 ቀን ነው 3 ቀን ሆነው ኦሎምፒክ ተጀምሯል እና አትሌቶቻችን በበለጠ ጥረው ተግተው እንዲሰሩ ምን ያስፈልጋል? ኦሎምፒክ competition ኑ አሉ። ልክ እንደዚሁ እናንተ access ስላላችሁ check ብታደርጉት የ mathematics ኦሎምፒክ competition ኖች አሉ። ሀገራችን እዛ ውድድር ላይ ተማሪዎቹ ቢሳተፉና የተለያየ ነገሮች እንዳሉ ቢረዱ እንደዚህ አይነት ውድድሮች ላይ ስለሚሳተፉ በደንብ ይዘጋጃሉ። ተይውና እዚህ ሀገር አቀፍ የሂሳብ ትምህርት ውድድር ላይ እንኳን ለመሳተፍ ወላጆች እያሉን ያለው ተማሪዎቹ በራሳቸው አጥኑ ሳይባሉ ማጥናት ጀምረዋል። ስለዚህ competition ኖች አይነት ነገሮች ቢዘጋጁ እንደ ማነቃቂያ ሆነው ተማሪዎቹ በበለጠ እንዲዘጋጁ ያደርጋል ማለት ነው።
አዎ፣ ምናልባት ማይሶርባን ኢትዮጵያ እንግዲህ በዚህ ረገድ ሰፊ ስራዎችን ሲሰራ ቆይቷል። በተለይ በተማሪዎች መካከልም የሂሳብ እውቀት ውድድር ያደርጋል። ቀደም ሲል ያነሷቸው ነገሮች አሉ። በእርግጥ ግን እንደው እስካሁን የተገኘውን ውጤት እንዴት ነው መግለጽ የምንችለው?
እኛ በጀመርንበት በዚህ አጭር ጊዜ ውስጥ፣ ከኮቪድ በፊት ነው የተጀመረው ፕሮግራሙ። ተማሪዎች ላይ እየተስተዋለ ያለው ውጤት የሂሳብ ትምህርት ይከብዳልን የሚለውን ነገር ትቶ ሂሳብ ትምህርት ቀሎት በኦሎምፒክ ደረጃ የሚጠየቁ ጥያቄዎችን መመለስ የሚችሉ ተማሪዎች እያየን ነው፣ በስነ ስርዓት በተግባር ማለት ነው። የአፍሪካ competition ኖች ላይም ሄደው win አድርገው የተመለሱ ተማሪዎችን እያየን ነው። እና ስለዚህ ይሄ የሀገር አቀፍ የሂሳብ ትምህርት የጥያቄና መልስ ውድድሩ ተማሪዎች ላይ በጣም በከፍተኛ ሁኔታ እንደተጀመረ አካባቢ ህብረተሰብ ውስጥ ገብቶ ፕሮግራሙን run ማድረግ የተለየ ነገር ነበረው እና የሚጠበቅም ነገር ነበር። ለምን አዲስ ነገር ስትጀምር ተያያዥነት። አሁን ግን ራሱ ወላጆቹ ናቸው እዚህ ፕሮግራም ላይ ለመሳተፍ የሚፈልጉት። ቢሮዎች ራሱ ትምህርት ቢሮዎች፣ ትምህርት ጽሕፈት ቤቶች በጠቅላላ በሀገሪቷ ላይ ያሉት እቅዳቸው ውስጥ በመክተት ተማሪዎቻቸው ላይ መምህራኖች ላይ ያመጣውን ውጤት እያዩ ራሱ እቅድ ላይ ተከቶ በጥሩ ሁኔታ እየተሰራ ነው ያለው።
ዘንድሮም በቅርቡ ውድድር እንደሚደረግ ሰምተናል እና መቼ ነው የሚደረገው? ያለው አጠቃላይ ዝግጅትስ ምን ይመስላል?
አሁን የፊታችን ሐምሌ 28 እስከ ነሐሴ 1 በአዲስ አበባ በሚሊኒየም አዳራሽ አጠቃላይ እስካሁን ስናወዳደራቸው የነበሩ ከተሞች ይገኙና ውድድሩ ይከናወናል። ግን በአጠቃላይ ትንሽዬ እንደው ዘርዘር ለማድረግ አጠቃላይ ውድድሩ ስድስት ዙሮች ነበሩት። የመጀመሪያው አንደኛው ዙር የትምህርት ቤት ማጣሪያ እንለዋለን። የትምህርት ቤት ማጣሪያ ማለት እዚህ ውድድር ላይ ለመሳተፍ ትምህርት ቤቶች በየትምህርት ቤቶቻቸው ከአዲስ አበባ ዩኒቨርሲቲና ኮተቤ ሜትሮፖሊታን ዩኒቨርሲቲ ላይ maths department ኦቹ ያዘጋጁት ጥያቄዎች ተልኮላቸው ትምህርት ቤቶች ይፈትናሉ። ያንን ፈተና ያለፉት ተማሪዎች ደግሞ በ center ደረጃ ለሚከናወነው የከተማ ውድድር ያልፋሉ። የከተማ ውድድሮቹ ሁለተኛ፣ ሶስተኛና አራተኛ ዙር አላቸው። እንደዛ ይወዳደሩና በዛ ውጤት የተሻለ ውጤት ላመጡት አምስተኛው ዙር ወይንም ለከተማ መዝጊያው ውድድር ያልፋሉ። የከተማ መዝጊያው ከተማውን ወክለው ወደ ሀገር አቀፍ ውድድር የሚመጡ ተማሪዎች የሚለዩበት ነው። አሁን የደረስነው ግን አምስተኛ ዙሮችን በሙሉ አገሪቷ ላይ ጨርሰን ለስድስተኛው የየከተማውን አሸንፈን በሀገር አቀፍ ደረጃ የሚያሸንፉ ተማሪዎችን ለመለየት ነው ማለት ነው። ስለዚህ ውድድሩ motto አለው፣ ጉብዝና ያሸልማል ነው። በተቻለ መጠን ዋናው ዓላማው ቅድም እንደነገርኩ አንደኛው ሂሳብ ትምህርት ይከብዳል የሚል የተሳሳተ አመለካከትን ማስወገድ ነው። ሁለተኛው ጉብዝና ያሸልማል የሚል መሪ ቃል ተማሪዎችን እውቅና መስጠት ነው። ሶስተኛው ቅድም እንደነገርኩ የኦሎምፒክ ዓለም አቀፍ competition ኖች አሉ ሀገራችን።
እስካሁን ያልተሳተፈባቸው እነዚህ ተማሪዎችን select አድርገን በአህጉር አቀፍና ዓለም አቀፍ ውድድሮች ላይ እንዲሳተፉ ለማድረግ ነውና እነዛን ተማሪዎች በሚሊኒየም አዳራሽ ከፊታችን እሁድ ጀምሮ እስከ ሮብ ድረስ ውድድራቸውን እናከናውናለን ማለት ነው።
ምናልባት ግን ያው በተለይ ከተማሪዎች ጋር ተያይዞ ሰፊ ስራ እየተሰራ ነው። እኛ ሀገር ደግሞ ስናየው በጣም ሰፊ ነው ችግሩ። አሁን ከተማሪነት ህይወት ወጥተውም ወደ አዋቂነት የመጡ አሉ። በተለያየ የስራ ዘርፎች ላይም የተሰማሩ ሰዎች ይኖራሉና ምናልባት ይሄ እንደዚህ አይነት ከሂሳብ ትምህርት ጋር ተያይዞ ያሉ ችግሮችን ከመቅረፍ አንጻር ምናልባት አዋቂዎች ላይ ቢሰራ የሚመጣ ለውጥ ይኖር ይሆን?
ሳይንሱ የሚደግፈው እድሜያቸው ከ6 ዓመት እስከ 13 ዓመት የሆኑ ተማሪዎች ላይ ከተሰራ የሚሰጠው ስልጠና ተፈጥሯዊ ይሆናል፣ ትግል አይሆንም ይላል። ስለዚህ ሂሳብን ከመሰረቱ ለመቀየር እድሜው እንደ ሳይንሱ፣ እኔም ያው mathematics teacher ስለሆንኩ እንደ mathematics teacher እና ሳስተምርም እንዳስተዋልኩትና አሁን ደግሞ አባከስ ተጀምሮ ተማሪዎች ላይ እየታየ ያለውን ውጤት ሳይ የግድ ሳይንስን ተመርኩዘን መልስ መመለስ ስላለብኝ እድሜያቸው ከ6 ዓመት እስከ 13 ዓመት የሆኑ ልጆች ከጀመሩት በደንብ እስከ መጨረሻው መሄድ ይችላሉ። እንዲህ ሲባል ደግሞ እድሜው ከዛ በላይ የሆነ ሰው መሞከር የለበትም ማለት አይደለም።
ያው በትግል
ግን በደንብ መሞከር አለበት። እድሜው ከ6 ዓመት እስከ 13 ዓመት የሆነ አይታገልም። ማያግዘዋል? ተፈጥሮ ያግዘዋል። የአእምሯችን የተፈጥሮ ሁኔታ ያግዘዋል። ከዛ በላይ የሆነ ሰው ግን ቅድም እንዳልኩ ሳይንሱም እንዲለው ደግሞ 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 መሞከር አለበት። አንዴ ሞክሮ፣ ሁለቴ ሞክሮ፣ ሶስቴ ሞክሮ ከከበደው ማቆም የለበትም። ሌላው አሁን እንደው ለተማሪዎች ትልቅ ሚዲያ ስለሆነ፣ በመላው ሀገሪቷ የሚተላለፍ ስለሆነ፣ በሳይንስ ሰነፍ የሚባል ተማሪ የለም። በምንም ታምር ሰነፍ የሚባል ተማሪ የለም።
ያለመሞከር ችግር ነው።
የመሞከር ብዛት ነው። ለምሳሌ እሷ የሆነ ኮርስ ተሰጥቷት በ2 ሰዓት ገባት። እንደ ምሳሌ ለአንተ አልገባህም፣ ግን አንተ መጨረሻ ላይ በጣም በብዙ ሙከራ ከእሷ level ልትበልጥ ትችላለህ። ስለዚህ መሞከር ማብዛት አለብን።
ስለዚህ መሰረቱ ላይም መስራት ይገባል የሚለው ነገር ዋናው ነው ማለት ነው።
አዎ፣ ሌላው ምናልባት ተወዳዳሪ ተማሪዎችን እንዴት ነው የምትመርጡት? ከየት ነው የምታገኟቸው?
ጥሩ ጥያቄ ነው፣ መሰረታዊ ነው። ለምሳሌ አንድ ከተማ ላንሳለሽ፣ እዚህ የሚወዳደር ላይ ጅማ ልበልሽ። ማይሶሮባን ኢትዮጵያ ለጅማ ትምህርት ጽሕፈት ቤት ደብዳቤ ይጽፋል። ከዛ ጅማ ትምህርት ጽሕፈት ቤት አዎ እዚህ ውድድር ላይ እንወዳደራለን ብሎ ደብዳቤ ይልኩልናል። ከዛ ጅማ ትምህርት ጽሕፈት ቤት በስሩ የሚገኙትን ትምህርት ቤቶች በራሱ መስፈርት ይመርጣል። ከዛ ለእያንዳንዱ ትምህርት ቤቶች ደብዳቤ ይልካል። ያንን ደብዳቤ ትምህርት ቤቶች ተከትለው ደግሞ በሂሳብ ትምህርት የተሻሉ ተማሪዎችን በራሳቸው መስፈርት ይመርጣሉ። በዚህ structure ይሄዳል። ከዛ ከዚህ ፈተናዎችን እንልካለን። እንዲያው ማይሶሮባን ኢትዮጵያ አሁን ዘንድሮ ወደ 50 የሚጠጉ ከተሞች ላይ ሰራ ሲባል ማይሶሮባን ኢትዮጵያ ነው እንጂ ከኋላው በጣም ብዙ የመንግስት አካላት አሉ ይህንን ሲያግዙ የነበሩ ማለት ነው። እንዳለ ሀገሪቷ ላይ የሚገኙ ትምህርት ጽሕፈት ቤቶች ማለት ነው። እኛ ቢሮአችን አዲስ አበባ ብቻ ነው የሚገኘው። አዲስ አበባ ላይ ተቀምጦ ይህን በሙሉ run ማድረግ ለዛም በስኬት ተጠናቋልና ከኋላ ትምህርት ጽሕፈት ቤቶች ናቸው እነዚህ ፕሮግራሞች በሙሉ run የሚያደርጉልን ማለት ነው።
ስለዚህ በየዓመቱ ውድድሩ ይካሄዳል።
በየዓመቱ ውድድሩ ይከናወናል።
መልካም፣ በጣም እናመሰግናለን። የማይሶርባን ኢትዮጵያ መስራችና ስራ አስኪያጅ ከበደ አጥናፉ፣ ጥሩ ጊዜ ነበረን። መልካም ቀን።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም ቀን።